አለይኩም ወረህመቱላሂ ወበረካቱ። ሰላም ጓደኞቼ፣ በያላችሁበት የፈጣሪ ጥበቃ አይለያችሁ። ዛሬ የማሳያችሁ በጣም ጠቃሚ የሆነ application ሲሆን በተለይ ሴቶች ስልካችን ውስጥ ሊጠፋ አይገባም ብዬ የምመሰክርለት 100% የምመሰክርለት application ነው። ይህ application በጥቂቱ ጥቅሙ የወር አበባችን መቼ እንደሚመጣ፣ መቼ እንደሚያቆምና እንዲሁም የውጻት ቀን የሚባሉ ቀናቶችን፣ የውጻት ቀን ማለት ከዚህ በፊትም ታውቁታላችሁ ብዬ ገምታለሁ። ከፍተኛ የእርግዝና ቀን የሚባሉ እንዲሁም መካከለኛ የእርግዝና ቀን እንዲሁም እርግዝና አይፈጠርበትም ተብለው የሚታመንባቸው ቀናቶችን ለይቶ ያሳየናል። እንዲሁም ከኒና የምንወስድ ከሆነ በየሰዓቱ መውሰድ ባለብን ሰዓት የሚያስታውሰን በ alarm መልኩ ሊሆን ይችላል፣ ወይም ስልካችን ላይ message በመላክ የሚያስታውሰን ሲሆን እንዲሁም እርግዝና ከተፈጠረ እርግዝና ከተፈጠረበት ቀን ጀምሮ እስከ ወለድን ድረስ ዛሬ ይሄን ያህል ቀናችሁ ነው፣ ነገ ይሄን ያህል ቀናችሁ ነው እያለ የሚያሳየን እንዲሁም ሌሎች በጣም ብዙ ጥቅሞች ያሉት application ነው። ይህ application My Calendar ይባላል። እንደምታዩት application ኑን ለመጀመሪያ ጊዜ ስንከፍተው ይህን ይመስላል። ተከታተሉ። ለመጀመሪያ ጊዜ ስንከፍተው application ኑ በዚህ መልኩ ነው የሚከፍትልኝ። Welcome ብሎ ለመጀመሪያ ጊዜ የምትጠቀሙ ከሆናችሁ new user እዚህ ጋር ትነካላችሁ። መጀመሪያ የሚጠይቃችሁ ነገር የወር አበባችሁ ከእናንተ ጋር ለስንት ቀን ያክል ይቆያል ይላችኋል። ሁላችሁም እውነተኛውን ትጽፉለታላችሁ። እኔ ለምሳሌ 5 ቀን ከኔ ጋር ይቆያል አልኩት። በየስንት ቀኑ ይመጣል ለሚለው ለታችኛው ደግሞ በየ29 ቀኑ አልኩኝ። Okay፣ እዚህ ጋር period starts መቼ ነው ያቆመው የሚለውን ደግሞ ለምሳሌ አሁን አዲስ ሊጀምር ስለሆነ ማለት ነው። ለምሳሌ እኔ June 5 እዚህ ጋር ብዬ ልሙላ። Start ስለው አሁን እዚህ ጋር 19 ቀን ይቀረዋል ማለት ነው። የኔ የወር አበባዬ እንደምታዩት እዚህ ጋር 19 ቀን ይቀረዋል ማለት ነው። መቼ እንደሚመጣ ሁሉ ነገር እዚህ ጋር ተጽፎልናል ማለት ነው። ቀጣይ ወር ላይ በ4 ነው የኔ የሚመጣው ማለት ነው። ይህንን ካልን በኋላ ቀጥታ calendar የሚለው ውስጥ እንገባለን። እዚህ ጋር በጣም የወደድኩት ነገር ውጻት የሚባሉ ቀናቶች፣ ለምሳሌ እኔ ከእኔ ጋር የወር አበባዬ 5 ቀን ከሆነ የሚቆየው የውጻት ቀናቶቼ እነዚህ ከ10 ጀምሮ ወይም ብዙ የእርግዝና የማይፈጠርባቸው ቀናቶች ተብለው የሚታወቁት ለምሳሌ ከ10 እስከ 15 ወይም እስከ 14 እስከ 14ኛው ቀን ድረስ ነው ማለት ነው። የኔ እንደዚህ ስትነኩት ከታች ጽሁፍ ያመጣላችኋል ማለት ነው። Low ነው high ነው የሚለውን ከታች እንደምታዩት እዚህ ጋር low ይለኛል። እዚህ ጋርም እንደዚሁ ስነካው low የሚለውን፣ sorry፣ ያመጣል ማለት ነው። እኔ አምስት የውጻት ቀናቶች አሉ ለምሳሌ ማለት ነው። ከዚያ ከ15 ቀን ጀምሮ medium ወይም መካከለኛ የእርግዝና ቀን የሚፈጠርበት ነው ይለኛል። 20ኛው ላይ ጀምሮ high በጣም እርግዝና የሚፈጠርበት ቀን ነው ይለኛል ማለት ነው። ሌሎቹን እንደዚህ እያደረጋችሁ ክብ ክብ ስታደርጉባቸው እታች ጽፎ ይነግራችኋል ማለት ነው። High ነው እንዲሁም low ነው እያለ ማለት ነው። Sorry፣ እነዚህን ካወቃችሁ በኋላ ቀጥታ add note ወደሚለው እንሄዳለን። እዚህ ጋር መጀመሪያ ላሳያችሁ የምፈልገው ነገር medicine መድኃኒት የምንወስድ ከሆነ እዚህ ጋር ለምሳሌ እኔ የከኒናውን ስም ልትጽፉ ትችላላችሁ እዚህ ወይም ሌላ። እኔ አሁን ለምሳሌ ቪታሚን እዚህ ቪታሚን እወስዳለሁ ልበል። እዚህ ጋር ቪታሚን ብዬ okay እላለሁኝ። መቼ ነው የምወስደው፣ በየስንት ሰዓት ነው የምወስደው፣ ስንት ሀባ ነው የምወስደው የሚለውን next ብዬ እሞላለሁ ማለት። ለምሳሌ ስንት ሰዓት ነው የምወስደው የሚለውን 1 ሰዓት ላይ ለምሳሌ እዚህ ጋር እንደዚህ ትጽፋላችሁ። እንዲሁም ስንት ሀባ ነው የምትወስዱት ለሚለው እንደዚህ አድርጋችሁ እንትን ትላላችሁ ማለት ነው። እሺ፣ በስንት ሰዓት ልዩነት ነው የምትወስዱት የሚለውንም እንደዚሁ ትሞላላችሁ ማለት ነው። ከዚያም okay የሚለውን እዚህ ትነካላችሁ።
ወሰዳችሁ ወይ take የሚለውን እዚህ ጋር ከወሰዳችሁ እንደዚህ ታደርጋላችሁ። ሌላ መድኃኒት መጻፍ ከፈለጋችሁ፣ ለምሳሌ የወሊድ መድኃኒት የምትጽፉ ከሆነ እዚህ ስሙ ጽፋችሁ okay ማለትና በስንት ሰዓት እንደምትወስዱት፣ በስንት حبة እንደምትወስዱ መጻፍ ነው ያለባችሁ። እሱ ልክ በዛ በሰዓቱ notification ያሳያችኋል፣ ወይም በ alarm መልኩ ወይም ስልካችሁ ላይ የሆነ message በመላክ ያስታውሳችኋል ማለት ነው መድኃኒቱን ስትወስዱ። እሺ፣ ይህንን ካልኳችሁ ለምሳሌ እዚህ ጋር ደግሞ note የሚል አለ። Note እኔ ለነገ እንዳስታውሰኝ የምፈልገው ነገር ካለ፣ የሆነ ፕሮግራም ካለኝ ወይም በቃ ምን ልበላችሁ፣ መጻፍ የምትፈልጉት እንዳትረሱት የምትፈልጉትን ነገር እዚህ ላይ ትጽፋላችሁ። በዚህ ሰዓት በቃ save ታደርጋላችሁ። በጣም ጥሩ ጠቃሚ ነገር ነው። ሁለተኛው ደግሞ እዚህ ጋር ከከኒና ውጭ የወሊድ መቆጣጠሪያ የምትጠቀሙ ካላችሁ ማለት ነው። ስለዚህ ነገር ማብራራት ባይኖርብኝም እወጣለሁ ማለት ነው። እናንተ ገብታችሁት እዚህ ጋር ከከኒን ውጭ ወይም ከመርፌና ከከኒን ውጭ የወሊድ መቆጣጠሪያ የምትወስዱ ማለት ነው። ስለዚያ ብዙ እውቀት የለኝም። ቀጥታ ሌላው የምታዩት ነገር temperature ኣችሁን፣ ሙቀታችሁን ወይም weight እዚህ ጋር ሁሉ ነገር እዚህ ማስተካከል ትችላላችሁ ማለት ነው። ክብደታችሁን፣ ቁመታችሁን፣ ሁሉ ነገር ሙቀታችሁን በየቀኑ እሱ ዛሬ እንደዚህ ከሆነ ነገ notification እያመጣ ያስታውሳችኋል ማለት ነው። ሌላው ነገር እዚህ ጋር ይሄንን ያክል ታል እዚህ ጋር ለምሳሌ እኔ ዛሬ ደስ ብሎኛል ምናምን፣ ይሄ በጣም አስፈላጊ ነገር ባይሆንም ለምሳሌ እንደዚህ አድርገን okay እንለዋለን። ዋናው ነገር እዚህ ጋር በጣም እኔ እየጠቀመኝና እየተጠቀምኩበት ያለው ነገር ምን እንደሆነ ነገር ልንገራችሁ። የወር አበባዬ፣ ስለ ወር አበባዬ በጣም እየተጠቀምኩበት ነው። እንዲሁም ለምሳሌ ስለ ውጻት ቀናችሁ ልትጠቀሙበት ትችላላችሁ። ስለ እርግዝና ቀናችሁም ልትቆጣጠሩበት ትችላላችሁ። ዋናውና ትልቁ ነገር ይሄ ሶስቱ ነገር ነው ብዬ ነው ይሄንን application የምጠቀምበት ማለት ነው። እሺ፣ ይሄን ያህል ካልኩ ቀጥታ ወጣለሁኝ ከዚህ። ሁለተኛው ላይ setting ኡ ላይ ይገባለሁ። Setting ኡ ላይ ገብቼ የማሳያችሁ ለምሳሌ እኔ ይችን symbol ኧን እዛ ጋር የወር አበባ የሚመጣበትን ቀን ምናምን የምትቆጥረውን አሻንጉሊት መቀየር ከፈለጉኝ ከእነዚህ ትቀይራላችሁ። እኔ ግን ያችሁ ደስ ስላለችኝ ልመለስ። እዚህ ጋር ደግሞ እርግዝና ከተፈጠረ እዚህ እርጉዝ ነኝ ብዬ ይሄንን on ማድረግ ነው የሚጠበቅብኝ። ይህን on ካደረግኩት በኋላ ቀኑን ዛሬ ነው የጀመረኝ፣ ነገ ነው የጀመርኩት የሚለው ወይም ከ8 ቀን ሆኖኛል የሚለውን ከሞላሁ በኋላ ልክ እስከምንወልድ ድረስ ዛሬ ይህን ያህል ቀንሽ ነው፣ ነገ ይህን ያህል ሳምንትሽ ነው እያለ እሱ ያስቀምጥልናል ማለት ነው። ይህ برنامج እንዲሁም ምልክት ያሳየናል ማለት ነው። እሺ፣ ስለ እርግዝና እናንተ እርግዝና ስትጀምሩ ገብታችሁ እዩት። ይህን ነገር የምንፈልገውን ነገር ከጻፍንና ካኖርን በኋላ ሌላ ሰው እንዳያይብን ከፈለግ በ password መቆለፍ እንችላለን በርናመጁን ማለት ነው። እኛ ለራሳችን ብቻ ልንጠቀምበትና ልናነበው እንችላለን ማለት ነው። ሌላው ነገር ደግሞ ለምሳሌ እኔ ለዶክተር የሆነ ጽሁፍ የሆነ ከፈለኩኝ እዚህ ጋር ገብቼ በኢሜይሌ መጻፍ ነው ማለት ነው። Sorry፣ ኢሜይሌ ውስጥ ገብቼ ስለነበር ነው፣ ይቅርታ። ይህንን ካልን እንዲሁም በጣም ሌሎች ብዙ ጥቅሞች አሉት። እናንተ ገብታችሁ እዩት ይህንን application ማለት ነው። ይህንን ካልኳችሁ ደቂቃውን ያለ ማብዛት ያክል እናንተ ተጠቀሙበት። ገብታችሁ የየሁላችሁም ስልክ ላይ አስቀምጡት እላለሁኝ። ለዛሬ ያስኩላችሁ ይህን ይመስል ነበር። እህታችሁ ፌርዶስ ነኝ። والسلام عليكم ورحمة الله።